ቅዳሜ ከሰዓታችን ከስቱዲዮ ወጣ ብለናል። እዚህ ካቴድራል ተብሎ የሚታወቀው አካባቢ ነው የምንገኘው። እንግዲህ እዚህ አካባቢ የመጣን ዋና ዓላማው አንዲት እናት ለረጅም ዓመት ልጃቸውን ለማየት የሚናፍቁ፣ በዚያም ምክንያት ደግሞ የተለያየ ማህበራዊ ቀውስ የደረሰባቸው እናት እንዳሉ ሰምተናል። እማማን ደግሞ የሚያገናኘኝ አንድ ወንድም እዚህ የጠበቀኝ ነው። ከእሱ ጋር እንተዋወቅና ሌላውን ነገር አብረን እንሰማለን ማለት ነው። አብዱረዛቅ እንደምን አለ?
ጤና ይስጥልኝ። አለን ደህና ደህና፣ አልሐምዱሊላህ ደህና።
ሰላም ነው? ደህና ነህ? እማዬን ልታገናኘኝ ነው እዚህ የተቀጣጠርነው።
ወይዘሮ አየለች እዚህ ነው የምትኖረው። እዚህ ፎቁ ላይ ነው የምትኖረው። በፊት ሰራተኛው ማህበሮች ጉዳይ ነበር።
እሺ።
አሁን በልማት ፈርሶ ቀበሌ ቤት ልዋጭ ሰጥተውን ነው ያለሁት።
አሃ። ስለዚህ እዚህ ነው የሚኖሩት?
ማሳየት ይቻላል። እዚህ ነው የሚኖሩት። አንደኛ ፎቅ ላይ ይኖራሉ።
መልካም።
እሺ።
እሺ።
ማን ይናገር የነበረ ማን ያርዳ የቀበረ ነው። እንግዲህ በጣም ልጅ እያለው በጣም genius፣ በጣም ለባሽ፣ በጣም እናት አባቶቻችን ሳይማሩ እሷ የተማረች እና በዛ ጊዜ እዚህ ስታጸዳ ምን ስትል ነበር። ከዛ በኋላ የቀበሌ ቤት ይሰጧታል። ሁለት ልጆች እንዳፈራች እናውቃለን። በዛ ሰዓት 2 ወር ይሆናል በግምት፣ እኔ ባደርስበትም ያው ወላጆቻችን ሲነግሩኝ በሰማሁት ነጥቀዋት ይወስዳሉ እና ያው ወደ ውጭ ወሰዷት ነው የሚባለው። እና አንድ ሰው ሲጎዳ መቼም ልጁን ሲነጠቅ የሚሰማው ማንኛውም ሰው እንደሚሰማት እሷም ተሰምቷታል። እና ያን የመሰለ ውበት የነበራት በልጇ የተነሳ ነው። ያው ከዛን ጊዜ ጀምሮ ካርቶኖች፣ ላስቲኮች እየሰበሰበች አሜሪካን ግቢ በኪሎ እየሸጠች የምትኖር ሰው ነች እና ረዳት ምንም ሳይኖራት ማንም ሳይኖራት ራሷን እዚህ ደረጃ ያደረሰች ሴት ነች።
ይህን ያህል እንግዲህ ከአንተ ከሰማን ደግሞ እንግባና እሳቸውን ደግሞ ሌላውን ነገር ከእሳቸው ጋር እንጫወት አይደለ?
እሺ ወደ ውስጥ ላስገባ ልምራ። አንደኛ ፎቅ ነች። ና አዎ የሰጠት
አንደኛ ፎቅ ላይ ናቸው።
ይግቡ፣ ክፍት ነው።
እማዬ እንደምን
ሰላም
ደህና ዋላችሁ፣ ደህና ውላችሁ፣ ደህና ግቡ።
ነዎት? ደህና ነዎት? እንደምን ዋሉ?
ቤቴ እግዚአብሔር። ስሜ አየለች ኃይሉ እባላለሁ። ካቴድራል ሰፈር ልዩ ስሙ ቆዳ ግቢ የሚባለው ውስጥ በዝቅተኛ ቤቶች ቆርቆሮ ግድግዳ 43 ዓመት ነው የቆየሁት።
እሺ። እዚህ ቤት ከገቡ ምን ያህል ጊዜ ሆኖት ማለት ነው?
እዚህ ላይ ደግሞ ነሐሴ 1 2013 ነው የገባ ነው።
ኑሮ ይሄ ነው።
ኑሮ ልጅቷ ስትጠፋብኝ ያንድ ቀኑ መከራ ነፍስ ከስጋ ይለያል።
ለምንድን ነው እንደዚህ የሆነው? እቃዎቹ
ያው ህብረተሰቡ ደግሞ የራሳቸውን ልጆች በጉያቸው ይዘው የኔን አሳልፈው ሰጡ። 6 ቀን ጮኩኝ፣ ጉሮሬ ተዘጋ፣ ጡቴ አስፋልት ላይ ፈሰሰ። 38 ዓመት ታግሼ በልጅቷ ተንከራተትኩኝ።
እስቲ ስሟን እና የመጀመሪያ የልጅነት ጊዜዋን አወላለዷን ሲያጫውቱ ነው።
ህፃን እስራኤል ሰለሞን ነች። የምኖርበት ቤት ላይ በላይ ላይ ደባል አስገቡብኝ። የተንተከተከ የሸክላ ጀበና አቅፊያት ጭንቅላቴ ላይ ሲያፈርጡ አስፋልት ወጥቼ ስጮህ ጊዜ ያው ልጅቷን እንግዲህ እንዳትጎዳ ይመስለኛል ወደ ነጠቃ የገቡት። በኋላ ደብዝ እያጠፉ ሄዱ።
የት ነበር የወለዷት?
ሰሜን መዘጋጃ ክሊኒክ ነው የወለድኳት።
ባለቤቶስ?
አባቷ በህይወት የለም። እስራኤል ሰለሞን የኢትዮጵያ ስሟ ነው። በትሪውስ በሱድንኛ ነው መሰለኝ፣ በእንግሊዘኛ ሲሆን ባትሪስ ሬዲፌጃል፣ በሱድንኛ ሲሆን ቤትሪውስ ይሉታል።
ይህንን እንዴት ነው ያወቁ?
ያው 40 ዓመት ሙሉ ይችን ብቻ ነው በሷ ላይ እድሜም በሙሉ ይችን ነው ማጠናው። በቃ ለዛ ነው አጣርቼ ላውቅ የቻልኩት።
ይህን ፎቶግራፍ ከየት አገኙት እማዬ?
ካሳንቺስ የነበረው በመጀመሪያ ህዝባዊ ኑሮ እድገት እየተባለ ይጠራል። አሁን ደግሞ ሰራተኛና ማህበራዊ ጉዳይ ሚኒስቴር ዋናው ትልቁ ካሳንቺስ ህዝባዊ ኑሮ እድገት ሰነዳችን የእኔም ብቻ ሳይሆን የልጆቹ ፋይል እዛ ነበረ።
እሺ። አዎ። እሺ።
ከዛ ላይ ከዴድ ነው 6 ሰዓት ነው የፈጀባት ይህን ለማውጣት። ከፋይል ተፈልቅቆ ተሰጠኝ፣ ለራሴ በኃላፊነት ተሰጠኝ። ፎቶ ቤት ሄጄ ራሴ በግሌ አሳጥቤ ለነሱ original ኡ መልሼላቸዋል። ከሀገር የወጣችው በ8 ወሯ ነው እና መጋቢት 22 76 ዓመተ ምህረት ይሄ በ32 ዓመቷ ነው።
እሺ።
አሁን የዛሬ 5 ዓመት እንትኑ ተለቀቀልኝ። የባሏ ደግሞ ነጭ ነው ያገባችው። ቁመቱ ካንተ ይረዝማል። እዛ ቁመት ነጭ ነው። ያ ባልየውን አላስያዙልኝም። ዩስ ነው የምትለው። ዩስ በሱድንኛ መሰለኝ ዮሴፍ ማለት ነው እያለ ሰው ነገረኝ። ታዲያ
ይህን ፎቶ ሲያገኙስ የነበረውትን ስሜት ሲያጫውቱኝ።
በቃ ጭንቅላቴ ደስታውን አልችልም አለ። እንደው over ሆነ ጭንቅላቴ። ለሀገሩ ሰው ለኢትዮጵያ ሰው በሙሉ አስደወልኩባት።
አሳበደኝ መሰለኝ። ወረቀት ተሸክመሽ 40 ዓመት ሙሉ ከላይ ታች ትዞሪያለሽ፣ የሚሰማሽ አጥተሽ በሽተኛ ስለሆንሽ ይሄ መሰደቢያ ሆነ። ኑሮዬን አጠበበብኝ የልጅቷ መልስ ማጣት ማለት።
ስለዚህ አሁን ልጆን ማየት ማግኘት ነው የሚናፍቁት ይህን ሁሉ አመት።
አዎ ልጄን እግዚአብሔር አምላክን እመቤቴ ማርያም እላለሁ። በቃ
አልሰማችም። እሷስ ልጆ ስለ እርሶ?
እሷ እናቴ ታፈር ብታችሁ ላለች እኔ እናት የለኝም ብላ በሰው ጆሮ ላይ ስልክ እንድትዘጋ ሁሉ አድርገዋታል። በሙያችሁ ትረዱኛላችሁ ብዬ ተስፋ አደርጋለሁ። ወየ
ትያየለች እንግዲህ አሁን የሚኖሩበት ቤት በጣም ዘመናዊ ቤት ነው። ትልቅ ህንፃ ነው። ውስጥ ያሉ ቁሳቁሶችን ግን እያየን ነው። አልጋውም አይተኙበትም፣ አቁመውታል። ለምንድን ነው ይሄንን ያደረጉት?
ልጄን ያው ስላጣሁኝ እግዚአብሔር ይለመነኛል። አንደኛው ጸሎታችን መሬት ራሳችንን መጣል ነበረ።
የት ነው ታዲያ የሚተኙት አሁን?
ይቺ ማዳበሪያ አነጥፍና ማዳበሪያዋ ሁለቷ እግሬን አላዘረጋም ሲለኝ ሁለት ማዳበሪያ ሲቀጠል እግሬ ያዘረጋል። በሱ መተኛት ብቻ ነው።
ስለዚህ ማይ አሁን እንደምናየው እርሶም እንደሚነግሩን ማቅ ለብሰዋል።
ረጅም ዘመን ነው።
መሬት ነው የሚተኙት። ደስታው እንግዲህ ልጆን ሲያገኙ ነው።
ሞተች ብዬ አልቀበርኩም። አፈር ትግባ አፈር ትሁንልኝ ብዬ ነው ያለቀስኩት። በቃ ወይ
እማዬ አሁን ደግሞ እስቲ ስለ ወንዱ ልጆ ይንገሩኝ።
ዮሐንስ ፍስሐ ነው። አባታቸው ስለሚለያይ እሷ እስራኤል ሰለሞን ነች።
አሀ አባታቸው እስራኤል ሰለሞን ነች እሷ።
አዎ
እስራኤል ሰለሞን እና ዮሐንስ ፍስሐ።
ፍስሐ።
እስቲ ደግሞ ስለ ወንዱ ልጆ ስለ ዮሐንስ ደግሞ ይንገሩኝ።
እኔ ቡትቲ ለብሼ ስራ በጣም ደፋ ቀና ነው የምለው። በቃ ሰው የማያቀኝ ሰው እብድ ነች እስከሚሉኝ ስራ ብቻ ሳበዛ አንድ ቀን መጣና እህቴ መጥታለች ከውጭ አለኝ። ውሸቱን ማለት ገጠር ሄጄ ከገጠር መጣሁና ደክሞ የነበረ ድቅቅ ብዬ የደከመኝን ነቃ ብዬ ደግሞ አይምሮ አይነካል በደንብ ካለበስኩላት ብዬ እንደዚህ አስለበሰኝ ወንዱ ልጅ ማለት። ከዛ እሺ አልኩና ቀጭ ቀጭ እያልኩ አንድ 10 እርምጃ ስንሄድ እኔ ለማስታወሻ ፎቶ እንድትነሽልኝ ነው አብረሽኝ አለ። እሷ የለች። አይ ለምን ልመለስበት ለምን እምቢ ልበለው አልኩና የተራመድኩትን ወደኋላ አልተመለስኩም። እሺ ብዬ እሱ ነው ያስነሳኝ። በሱ ንቃት ነው በሱ። እሱ ደግሞ አዲስ አበባ ዩኒቨርሲቲ ሁለተኛ ዓመት ተማሪ ነበረ።
እሺ
አንድ ዓመት ከ6 ወር ተምሮ ጫትና ሲጃራ አስበልተው አሳበዱብኝ ልጁን፣ ወንዱን ልጄን ማለት ጤናው ጌርጌሴዮን ነው።
አሁን የት ነው ያለው
ጤናው ከተመለሰ በዛው ያስቀጥሉት ይመስለኛል።
ዮሐንስን? እስቲ የት እንደወለዱት እንዴት እንዳሳደጉት ደግሞ እስቲ ያጫውቱን ስለዚህኛው ልጆ።
ስንከራተት ልጁ ተንከራተተ፣ ማስተማር አልችልም ብዬ ብርጭቆ ፋብሪካ ነበር መጀመሪያ የታስገቡት መሰለ ክበበ ፀሐይ ህፃናት ማሳደጊያ በላይ አስገቡት፣ የሆነ ህፃናት አምባ። በቃ 5 ወር ገና ከጉያዬ እሱ ወጥቶ 5 ወር እንደቆየ ነው አሸሹት። እናቱ እየመጣች ስታየው እናቴን ልከተል ይላል ይሄ ልጅ። ለምን እኔ ቶሎ ቶሎ እየሄድኩ ስለማየው የለም ከኢትዮጵያ ውጭ ሄዷል ሲሉ ወገቤ ቁርጥ አለ። ደግሞ ወገቤ ቁርጥ አለ። የእሱ ደግሞ ጉልበቴን ሰበረው። ሁለት እንደገና
ማን አገናኘሁት ከ22 ዓመት?
የእርዳታ ክፍል አለ አይደለ?
አዎ እሺ።
እሱ ላይ የሚሰራ ሰው አማሀበረ ይሄ ነገረኝ።
ዮሐንስ መቼ ነው ወደ ጌርጌሴኖን የገባው?
6 ዓመት አልፎት ሰባተኛው ላይ ነው።
አሁን እድሜው ስንት ነው እማዬ?
37 ዓመተ ምህረት የተወለድኩበት ነው።
ስለዚህ አሁን 77 ዓመት ሆነው።
76 ካልኩ በጣም ስለቆየው 77ኛው ላይ ነኝ።
እሺ የኔ እናት ግን በጣም ጠንካራ ነዎት። አሁንም ራሱ
ከጥንካሬ ጋራ እኔና እግዚአብሔር እንግዲህ እየተማከርን ነበረ። አሁን ንግግራችን ከሰው ጋር ጨረስንና የኔ ትግል ከእግዚአብሔር ጋር ብቻ ሆነ። አሁን ደግሞ ይሄን ሰሞን
ወደ ዮሐንስ ጋር ጌርጌሴኖን አይደል ያለው? ዮሐንስ ጋር እንሂድና እዛ ደግሞ እናገናኛችሁ።
ከልብ አመሰግናለሁ። እግዚአብሔር አምላክ ዋጋችሁን ያስብልኝ፣ ፈጣሪ ደግሞ እናንተንም ያስባችሁ። ለምን በጣም ምስኪን ሰዎች ባትሆኑ ወደ እኔ አታዘነብሉ።
ማነኝ? አየለች አባ አይዞህ፣ እኔ ነኝ፣ አይዞህ፣ ደህና ዋልክ? አይዞህ አብዬ፣ በጎ ነህ? አይዞህ፣ እኔ
ዮሐንስ እንደምን ነህ?
ደህና ደህና
ደህና ናችሁ? ሰላም ሰላም፣ ደህና ናችሁ? እንዴት ነህ?
አይዞህ።
ታዲያስ ዮሐንስ አማን ነው?
አማን አለ ሰላም
ታዲያስ እንዴት ነህ? ማነኝ እኔ ታውቀኛለህ እንዴ?
ጋዜጠኛ
ጋዜጠኛ።
ስሜ ጥላሁን አምቢሳ ይባላል። በዚህ በጌርጌሴኖን የአእምሮ መረጃ ውስጥ ጠቅላላ አገልግሎትና ሕዝብ ግንኙነት ሆኜ እያገለገልኩ እገኛለሁ።
መልካም።
እንግዲህ ዮኒ የአእምሮ ህመሙ ከፍተኛ ነበረ። አያወራም ነበር፣ ማለት ማውራት እየቻለ አያወራም፣ ራሱን አይገልጽም፣ ከሰው ጋር አይግባባም።
ወደዚህ የገባህበትን አጋጣሚ ታስታውሰዋለህ ዮሐንስ? ወደ ጌርጌሴኖን
አማኑኤል ሂሳብ መክፈል አልቻልንም ነበር። ወደዚህ ለኑሮ አቅማችን ሲደክም ለመረዳት እዚህ ነው የመጣው።
እስኪ ንገረን ደግሞ ያለህበትን የጤና ሁኔታ፣ ለውጡን፣ ምን አይነት ጊዜ ሳሳለፍክ በዚህ በጌርጌሴኖን?
ጥሩ ጊዜ አሳልፌያለሁ። ጥሩ ጓደኞች አፍርቻለሁ። በጣም ተሻሽያለሁ ነው የምለው።
እህትስ እንግዲህ እህትም ያው ማማ ያጫወቱ ስሟንስ ታውቀዋለህ?
ቤትሬስ እንግሊዘኛ ስም ነው። በልጅነቷ ጉዲፈቻ ወስደዋት ነው ፈረንጆች።
የት ሀገር እንዳለች ሰምተሃል እንዴ ጆን?
ስዊድን ነው የሚሉት።
መልእክት እስቲ ላክላት ለእህት።
ባገኝሽ ደስ ይለኛል። ሁሌም ትናፍቂኛለሽ።
ዮሐንስ እንግዲህ የደብረ ሰላም ትምህርት ቤት ቀጨኔ እዛ ነበር ካለለ፣ ከዛ ዩኒቨርሲቲ ቆየ፣ ከዛ በኋላ ደግሞ ወደ ጌርጌሴኖን መጣ አይደለ?
ጠይቂ። አዎ
እስቲ እነዚህን ሶስቱን የህይወት ዘመናትህን በደንብ እስቲ አጫውተን።
አዎ። ደብረ ሰላም እስከ 8ኛ ክፍል ነው የተማርኩት። ከዛ 12 ሚኒሊክ ነው የተማርኩት። ከዛ ዩኒቨርሲቲ 3 አመት ጨረስኩ። መጨረሻ ላይ ግን መመረቅ ስላቃተኝ ወደ ሱስ ምናምን ገባሁ።
ውጤት በመቀነሱ ምክንያት ማለት ነው።
አዎ
ስለማማ ደግሞ ያለህን ነገር እስቲ አጫውተኝ። አሁን
እሷም ስለምጠፋ እጨነቃለሁ።
ቤት እማማ ጋርስ አብረህ መኖር ትፈልጋለህ ወደፊት?
እፈልጋለሁ በጣም።
ከዚህ ስትወጣ ምንድነው ተስፋ የምታደርገው ነገር?
ሙሉ ጤንነት ላይ ከደረስኩ መጀመሪያ እናቴን መጦር ነው። ከዛ ትዳር መያዝ፣ እህቴን ሁሌ ማግኘት።
አምላክ ያሳካልህ።
አሜን።
ዮኒ ወደፊት እንግዲህ ምንድነው መሆን የምትመኘው?
ጋዜጠኛ ነው መሆን የምፈልገው።
እውነት?
እውነት።
ኦ በጣም ደስ ይላል። ታያለህ ቴሌቪዥን ኢቢኤስን ታያለህ?
አዎ
የኢቢኤስ ተከታታይ ስለሆንክ በጣም ነው የምናመሰግነው።
እኔም ደስተኛ ነኝ ስላገኘኋችሁ።
ሲያቅተኝ ነው እንጂ የቀረሁብህ እንጂ ያው ከድቼህ ምናምን አይደለም። በአንተ ላይም ፍቅር ቀንሶብኝ አይደለም። ሲያቅተኝ ነው እንደው በገመድ የሚጎትቱኝ ያክል ደከምኩና ነው የቀረሁት።
ቤቱ ፈረሰ።
ያ ቆሻሻ የምትተኛበት እሱ ፈረሰና እኮ ፈርሷል።
አዎ
ከዛ ፎቅ ላይ ነን እኮ እዛው ግቢው እዛው ነው። ንጹህ ቤት በቃ እዛ ጋር አንድ ቀን ስታድር አንተ ጤንነት ከዚህም ይበልጣል። ደግሞ አንበሳ ሰየኔ ልጅ ቤቱንም አዲሱን መጥተህ ታየዋለህ።
መጥቼ አይሻለሁ። አዎ።
ጎበዝ የኔ ልጅ እሰይ እሰይ፣ ለዛ ያብቃህ እግዚአብሔር ቸሩ። እሰይ የኔ ልጅ አይዞህ፣ ይማርህ እግዚአብሔር አይዞህ።
ስዊድን ላለችው ልጆ ለዮሐንስም ለቀጣይ ህይወታችን የሚመኙትን ነገር ባጭሩ ይንገሩንና እንቋጭ።
ድምጿን አንድ ጊዜ መስማት እኛ እንፈልጋለን። ላይነ ስጋ ያብቃን።